ኢትዮ ቴሌኮም ምርትና አገልግሎትን በቀላሉ ለደንበኞች ማቅረብ የሚያስችል cloud solution የተሰኘ ቴክኖሎጂ አስተዋወቀ። ቴክኖሎጂው ከአሁን በፊት ይሰጥ ከነበረው መደበኛ አገልግሎት ባሻገር ሕብረተሰቡን ወጪ ቆጣቢ በሆነና በፈጣን መንገድ ምርትና አገልግሎትን ማግኘት እንዲችል የሚያደርግ ዘመናዊ ግብይት እንደሆነ ዋና ስራ አስፈጻሚዋ ፍሬሕይወት ታምሩ ገልጸዋል። በለጠ ታረቀኝ ተጨማሪ አለው።
የተቋማት ውጤታማነት አንዱ መመዘኛ ምርትና አገልግሎታቸውን ለተገልጋዩ ማህበረሰብ ፈጣን፣ ወጪ ቆጣቢና ምቹ በሆነ መንገድ ማድረስ መቻል ነው። ኢትዮ ቴሌኮም ተቋማት ወይም ግለሰቦች በዘመነ መንገድ የሚገበያዩበትን cloud solution የተሰኘ ቴክኖሎጂ አስተዋውቋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ቴክኖሎጂውን ለኢንተርፕራይዞች በቅርቡ ተመርቆ ለስራ ክፍት በሆነው የሳይንስ ሙዚየም ሲያስተዋውቁም፣ ኢትዮ ቴሌኮም ካሁን በፊት ይሰጥ ከነበረው መደበኛ አገልግሎት ባሻገር ህብረተሰቡ ወጪ ቆጣቢና ፈጣን በሆነ መንገድ ምርትና አገልግሎትን ማግኘት የሚያስችል ዘመናዊ ግብይት እንደሆነ ገልጸዋል።
አሁን በአብዛኛው የተለመደው በተለይ በውጭ ዓለም እንደምታዩት ተቋማት የራሳቸውን data center አይገነቡም ወይም ደግሞ የራሳቸውን ትልልቅ ኢንቨስትመንት የሚጠይቅ total cost of ownership ኡ ወይም አንድን data center እና እንዲህ አይነት computing አቅም ያለውን ስትገነቡ መጀመሪያ ላይ የሚጠይቃችሁ ኢንቨስትመንት ከፍተኛ እንደመሆኑ እሱን ምርጫቸው አያደርጉም። ይልቁን ምርጫቸው እያደረጉ ያለው ምንድን ነው? Cloud የገነቡ ልክ ዛሬ ኢትዮ ቴሌኮም ገንብቶ ለእናንተ እንሆ እንደሚለው ከነሱ በሚፈልጉት አቅም ብቻ ገዝታችሁ መጠቀም የምችሉበት። ያ ማለት ምን ማለት ነው? የመጀመሪያው ጠቀሜታ economical ነው የምንለው ይህንን data center ለመገንባት ወይም ደግሞ cloud የራሳችን ኑረን ብንል ለመገንባት ከፍተኛ የሆነ upfront payment የምንለው ቅድመ ክፍያ ኢንቨስትመንት፣ capital investment ይጠይቃል። ይህንን capital investment ለ5 ዓመት ለ10 ዓመት የሚያገለግል ሊሆን ይችላል የምንገነባው። በአንዴ cash tied up ወይም ደግሞ ጥሬ ገንዘባችንን በዚህ ኢንቨስትመንት ላይ ከምናስይዘው ለዛሬ የሚያስፈልገንን ያህል license ገዝተን መጠቀም እንችላለን ማለት ነው።
እንደ ዋና ስራ አስፈጻሚዋ ፍሬሕይወት ታምሩ አገልግሎት አቅራቢና ተጠቃሚው ባሉበት ቦታና በመረጡት ጊዜ ቴሌክላውድ የተሰኘውን መተግበሪያ በማውረድ በቀላሉ ወደ ገበያው በመቀላቀል አላስፈላጊ ውጣ ውረድን ማስቀረት እንደሚቻል ነው የገለጹት።
Infrastructure as a service ላይ እንደምታውቁት እንግዲህ ዋናው data center ስንገነባ ትልቁን resource ከሚወስድብን መካከል አንዱ server ኦች፣ የ network component ኦች የምንላቸው እንደዚሁም storage እና ሌሎች የ infrastructure ኦች አሉ ማለት ነው። ስለዚህ infrastructure as a service የምትገዙ ከሆነ ቀደም ብሎ ባመጣንላችሁ modularized data center server ማምጣት፣ storage ማምጣት ከእናንተ ይጠበቅ ነበር አይደለም። በዚህኛው ግን ይሄ አይጠበቅባችሁ። Infrastructure as a service lease ስታደርጉ ወይም rent ስታደርጉ ከእናንተ የሚጠበቀው application ና data ችሁን ይዛችሁ መጥታችሁ operate ማድረግ ነው።
Cloud ቴክኖሎጂን የተገበሩ ተቋማት በአጭር ጊዜ ውጤታማ እንደሆኑ የገለጹት ዋና ስራ አስፈጻሚዋም ኢትዮ ቴሌኮምም ይህን ታሳቢ አድርጎ አገልግሎትን ማቅረቡን ነው የተናገሩት።
Cloud ን የሚጠቀሙ በጥናት እንደተረጋገጠው ማለት ነው በጣም ባጠረ ጊዜ ገቢያቸውን ማሳደግ የቻሉበት፣ operational cost ኣቸውን መቀነስ የቻሉበትና profit margin ኣቸውን የትርፍ margin ኣቸውን ማሳደግ ወይም ድርሻ ማሳደግ የቻሉበት ሁኔታ ተፈጥሯል። በርካታ ጥናቶች እናንተም እንዳያችሁት አስባለሁ ይህንን ያመላክታል ማለት ነው። ኢትዮ ቴሌኮምም ዛሬ ገንብቶ ያጠናቀቀው የ cloud አገልግሎት እነዚህን ሁሉ ጠቀሜታ ለእናንተ የሚሰጣችሁ ነው ማለት ነው።